አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፕሮግራማችን ተከታታዮች፣ ይህ ዘውትር እሁድ በዚህ ሰዓት የሚቀርብላችሁ ረይሃን በተሰኘው በሴቶች ፕሮግራም ስር ስለ ሴቶች ማህበራዊ፣ ኢኮኖሚያዊ እንዲሁም በዕለት ተዕለት እንቅስቃሴዎቻቸው ውስጥ የሚያተኩረው ሴትነት የተሰኘው ፕሮግራማችን ተጀምሯል። እንደተለመደው ሁሉ ዛሬም ፕሮግራማችንን ከመጀመራችን በፊት ስለ ጤናችን አንድ ጠቃሚ ስለሆነ ጉዳይ አንስተን የምንነጋገር ይሆናል ማለት ነው። ለዚህም ዛሬ መወያያ ርዕሰ ጉዳይ ያደረግነው ምንድነው? ውሃ ነው ማለት ነው። ሙስመያ።
ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው አላሁም ስብሓነሁ ወተዓላ ምን ብሎ ወጀዐልና ሚነል ማኢ ኩለ ሸይኢን ሐያ ነው ያለው። ያው ፍጥረትም የጀመረው ከምንድን ነው? ከውሃ ነው። እና ወደ ጤናችን ስንመጣ ደግሞ ያው ለጤና ዋናው ምሰሶ ከሚባሉት ነገሮች ውስጥ አንዱ ምንድን ነው? ውሃ ነው። እና ሰውነታችን ራሱ 70%ቱ ስንት ነው? ምንድነው? ውሃ ስለሆነ ያው በየጊዜው ውሃ መጠጣት ለሰውነታችን አስፈላጊነት አለው፣ በአጠቃላይ ራሱ ማለት ነው። ይሄን ይሄን ሳንል ለምን አብዛኛው የሰውነታችን ክፍላችን ውሃ ስለሆነ ያኛው በየጊዜው ማድረግ ይፈልጋል፣ መተካት ይፈልጋል። ሁሉም ኦርጋኖቻችን ልብ አለ፣ ጉበት አለ፣ kidney አለ። ሁሉም ትክክለኛ በየቀን የሚሰሩትን ስራ ለማስኬድ ውሃ ምን ያስፈልጋቸዋል ለሰውነታችን በአጠቃላይ።
ያው ውሃ ስንል እንዳለችው ነው፣ ለሁሉ ነገር መሰረት ነው። አውርተንም አንጨርሰውም። ግን ጥቅሞቹ ከሚባሉት ውስጥ ከዋና ዋናዎቹ ስናይ ለደም ዝውውራችን ከምንም በፊት ማለት ነው፣ ደማችን የተስተካከለ ዝውውር እንዲኖረው ውሃ ትልቅ ሚና ይጫወታል ማለት ነው። እንደዚሁም ደግሞ የምግብ አፈጫጨት ስርዓታችን እንዲስተካከል፣ እንደምናውቀው ምግብን እየበላን ውሃ መጠጣት የሚባሉ የሆኑ የለመድናቸው መጥፎ ባህሎች አሉ። ምግብ ላይ እየተበላ ውሃ አንድ ጎርሶ አንድ ፉት ማለት ይሄ የሚመከርም ነገር አይደለም። በሀዲሱም በሳይንሱም የሚመከር ነገር አይደለም። ከምግብ በኋላ ትንሽ ጠብቀን ውሃን ብንጠጣ የምግብ መፈጨት ሂደቱን ያስተካክልልናል ማለት ነው። ከዋና ጥቅሞች ውስጥ እነዚህ ሁለቱ ናቸው።
ያው ከነዚህ በተጨማሪ ደግሞ የኩላሊት በሽታዎችን ከመያዝ በፊትም አስቀድሞ ይከላከላል። ከተያዙም በኋላ አብዛኞቹ የኩላሊት በሽታዎች ትልቅ የሚባል ደረጃ ላይ እስካልደረሱ ድረስ የሚድኑት በውሃ ነው። የኩላሊት ጠጠር፣ ኩላሊት ኢንፌክሽን፣ ሽንት ቧንቧ ኢንፌክሽን የመሳሰሉት በሽታዎች በብዛት ውሃ በመጠጣት የሚስተካከሉና ጤናችንን የሚመልሱ ነገሮች ናቸው። ከዛ በተጨማሪም ደግሞ እንደየሰው በሽታ ቢለያይም ለጨጓራ በሽተኞችም ውሃ ይመከራል ማለት ነው። ውሃ የሚጠጡ፣ አዘውትረው የሚጠጡ ከሆነ የጨጓራቸው፣ ቅድም አንቺ እንዳልሽው digestive system ኣቸው በጣም ፈጣን ይሆናል። ውሃ አስቀድሞ ከምግብ ከመብላት ከ30 ደቂቃ በፊት መጠጣት ይመከራል ማለት ነው።
እንዲሁም ምን ያክል እንደሚሰራ ባላቅም አንዳንድ ሰዎች ቦርጭ ለመቀነስ ማለት ነው በባዶ ሆዳቸው ጠዋት ተነስተው ብዙ ውሃ ይጠጣሉ። የሆነ 3 ሊትር 4 ሊትርም ሊሆን ይችላል፣ ይቀንሳል ብሎ effective ነው ይላሉ ብዙ ጊዜ፣ ለዚህ ይጠቀሙታል። ግን ያው በአንዴ ያ ሁሉ መጠጣት እኔ የሚመከርም አይመስለኝም፣ ትንሽ ከባድ ነው። እና አሁንም ምን ይደረጋል? አሁን ዶክተር ያዛል አይደለ? ውሃ እንዲ ብዙ ጠጡ ተብሎ ማለት ነው። እና አንዳንድ ሰዎች ምን ያደርጋሉ? ይሄኛውን ስለሚረሳ ውሃ ብቻውም አንደኛ ለመጠጣት ብዙ ይከብዳል፣ ይረሳልም። ስለዚህ ምን ያደርጋሉ? ያው ብዙ ጊዜ የምነካካው እቃ ምንድን ነው? ስልካችን ነው። ስለዚህ ከስልካቸው ስር ያስቀምጡታል፣ ሞባይላቸው እንደዚህ ማለት ነው ያስቀምጡትና ልክ ሞባይላቸውን ማየት ሲፈልጉ ውሃ ትንሽ ይጠጡና ከዛ በኋላ ሞባይላቸውን ይጠቀማሉ። አሁንም ተጠቅሞ ሲጨርሱ ከኮዳቸው ስር ያስቀምጡታል። እንደዚህ እያደረጉ ያው ዶክተር ያዘዛቸውን ያክል ውሃ መጠጣት በዚህ መንገዱ ይጠቀማሉ አንዳንድ ሰዎች።
ላለመደው ሰው ግን በጣም ከባድ የሆነ ነገር ነው። ያው እንደ በሽታው መጠን ቢለያይም አንዳንድ ሰዎች በአንድ ጊዜ ምንም ውሃ የማይጠጣ ሰው 6 ሊትር ምናምን ሊታዘዝልሽ ይችላል በቀን ከጤናሽ አንጻር ታይቶ ማለት ነው። እና አንዳንድ ሐኪሞች ውጭ ሀገር ላይ ምን ያደርጋሉ ማለት ነው፣ ውሃውን ብቻውን መጠጣት በጣም የሚከብዳቸው አንዳንድ ሰዎች ስላሉ የውሃውን taste ትንሽ ሊቀይር የሚችል ነገር፣ ጣፋጭ ነገር ሳይሆን ይሄ natural የሆነ ነገር ደስ ብሎሽ የምትጠጪው አይነት ነገር እንድትቀላቂበትም ይመክራሉ ማለት ነው። የውሃ ጥቅሞች እንግዲህ ከሞላ ጎደል የተወሰኑትን አንስተናል ብዬ አስባለሁ። ክቡራትና ክቡራን ተመልካቾቻችን፣ ለዛሬ መወያያ ርዕሰ ጉዳይ አድርገን ስንነጋገርበት የነበረው ስለ ውሃ ነው ማለት ነው። እንግዲህ ወደ ዛሬው መወያያ ርዕሰ ጉዳያችን ከመግባታችን በፊት ካፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ለዛሬ ደግሞ መወያያ ርዕሰ ጉዳይ ብለን የመረጥናት አንዲት እንስት አለች ማለት ነው። ስለ እሷ እንስት የተወሰኑ ታሪኮችን አንስተን የምንነጋገር ይሆናል ማለት ነው። ይህችም እንስት ባለፈው ያሳለፍነው ሳምንት ረሱላችን ዓለይሂ ሰላቱ ወሰላም ኡሚ ባዕደ ኡሚ ያሏትን እንስት አንስተን፣ ስለ ኡሙ አይመን አልሐበሽያ አንስተን፣ ስለ እሷ ህይወት ታሪክ አንስተን ተነጋግረናል ማለት ነው። ዛሬ ደግሞ የምንነጋገራት እንስት ይህች እንስት ማን ናቸው የሚለውን ወደ አንቺ ልምጣው ሱመያ።
እሺ፣ ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እኚህ ረሱል ገና ዐለይሂ ሰላቱ ወሰላም በተወለዱበት ጊዜ መውሊድ ታሪክ ሲቀራ፣ መውሊድ ኪታብ ሲቀራ ያለ ነው ታሪኩ። እና እንስሳቶች ሳይቀሩ ረሱልን ዐለይሂ ሰላቱ ወሰላም እኛ እናሳድጋቸዋለን ብለው ነበረ። ለምን? ረሱል አባት ስላልነበራቸው። ከአሁኑ የበለጠ ደግሞ በድሮ ጊዜ የቲም መሆን ማለት በጣም ከባድ ነበረ። ለምን? እናት እንዳሁን ጊዜ ወጥታ ማሰራም ከባድ ነበረ ኑሮና እንስሳቶች ሳይቀሩ አኺሩ ዘማን የሆኑት ነቢ፣ ታላቅ ነቢ የሆኑትን እኛ እናሳድጋቸዋለን፣ ሁሉም በየፊናው እኛ እናሳድጋለን ሲባል አላህ ሱብሓነሁ ወተዓላ ግን ላ፣ ማናት የምታሳድገው? ሐሊመቱ ሳዕድያ ናት ተብሎ የተነገረላቸው ገና ረሱል ዐለይሂ ሰላቱ ወሰላም ሲወለዱ ማለት ነው። እና ሐሊማ የት ነው የኖሩት? አባታቸው አብዱላህ ብኑ ሐሪት ይባላሉ። የባላቸው ስም ደግሞ ሐሪት ይባላሉ። እና የመካ ዙሪያ ባሉት ገጠር አካባቢዎች፣ ለመካ የሚቀርቡ ገጠር አካባቢዎች ነበሩ ይኖሩት የነበረው ማለት ነው ሐሊማ። እና እናት የሆኑበት ምክንያት፣ ለረሱላችን ዐለይሂ ሰላቱ ወሰላም እናት የሆኑበት ምክንያት ምንድን ነው? በማጥባት ነው ማለት ነው። ለረሱላችን እናት የሆኑት ማጥባት ስንል ምንድን ነው? አንድ ልጅ የአንዲት ሴት እናት ያልሆነችው ማለት ነው እስከሚጠግብ ድረስ ከ5 ወይ እስከ 6 ድረስ እስከሚጠግብ ድረስ ከጠባ እሷ ምን ትሆነዋለች? እናት ትሆነዋለች። እና የእሷ ልጆችም ለሱ ምን ይሆናሉ? ወንድምና እህት ይሆናሉ። የእሷ ባልም ለልጁ አባት ይሆናል ማለት ነው። ይሄ ነገር በአሁኑ ጊዜ ሰው እንትን አይለውም፣ ትኩረት አይሰጠውም።
እየተተወ እየመጣ ነው።
አዎ፣ እየተተወ እየመጣ ነው። አንደኛ ሐኪም ቤትን ብትሄጂ እንትን የሚያጠባው ጤና ይባላል። ለምን ምን አይነት በሽታ እንዳለባት አይታወቅም። አሁንም ምንድን ነው መጀመሪያ ላይ ወር ያለው የወተትሽ content ና አመት ካለፈ በኋላ የወተትሽ content ም ይለያያል እና ብዙ detail ኦች ያመጣሉ። ይሄ አይሆንም ምናምን ብለው ማለት ነው። በድሮ ጊዜ ይሄኛው ነገር የተለመደ ነበር። አሁን ህፃን ልጅ ራሱ ልጅ እናቱ ከሞተችበት ሌላ የምታጠባ ሴት ፈልጉለት ነው የሚባለው። ያው ሁሉም እንደየጊዜው ነው የሚሆነው እና እዚህ ጋር ግን ምንድነው ማስተዋል ያለብን? አሁን ልጃችን በምናሳድግበት ሰዓት እህታችን ምናምን ልትሆን ትችላለች፣ እሷም ልጅ ሊኖራት ይችላል እና ሳይመች በስራ ምክንያት ምናምን ሲሆን እህት ታጠባለች የእህቷን ልጅ ማለት ነው። እና ያው እንዳልነው ከ5ና ከ6 በላይ ከሆነ ልጁ በደንብ የጠባው እናቱ ስለምትሆንለት ይሄኛው ነገር ልናስተውለው
በሸሪያ የሚመጡ
ሁክሞች ስላሉት፣ አዎ።
ወንድምና እህትነት ስለሚፈጠር በኋላ ላይ ትዳሩም ላይ ሙሕሪምነት የሚለው ላይ ትልቅ ተጽዕኖ የሚፈጥር ነገር ነው ማለት ነው።
አዎ፣ ለዛ ሰው ይሄኛውን ማስተዋል አለበት። እና በዚህ ምክንያት ነው ለረሱላችን ዓለይሂ ሰላቱ ወሰላም ሐሊማ የእናትነት ማዕረግ የተሰጣቸው። ለምን? ረሱልን ስላጠቡ ማለት ነው።
በእኛና በእነሱ መሀል ያለው የ culture difference፣ የባህል difference ኣችን በጣም አስገራሚ ነው አይደል? እኛ አገር ላይ ደግሞ አሁን ላይ ስንመጣ እናት በቻለችው መጠን 4 ወርም 6 ወርም እስከሚፈቀድ፣ ልጇ ጠንከር እስከሚል ድረስ ቤቷ ቁጭ ብላ ልጇን ለማሳደግ ትሞክራለች። ስራ ያላት ካልሆነች፣ ያው ስራ የሌላት ከሆነች ቤቷ ነው የምትሆነው ማለት ነው። ወደ እነርሱ ግን ስናይ እነሱ አሁን ወልደው ለሌሎች ሰዎች ይሰጣሉ እንዲያጠቡላቸው። ማለት አሁን እዚህ የኛና በእነሱ መሀል ያለውን የ generation ልዩነት ነው እና እኛ ጋር አሁን እንደዚህ አይነት ነገር አይስተዋልም። ያኔ ግን በእነሱ ጊዜ ወልደው ገና ልጁም ጠነከረም አልጠነከረም አይባልም። ገና የሁለትም በቃ ሕፃን እያለም ወስደው ይሰጣሉ እና ይሄ ነገር ለምንድን ነው?
ያው እንደምናውቀው የገጠር ኑሮና የከተማ ኑሮ አንድ አይደለም። እኛም ጋር ስንመጣ በገጠራማ አካባቢዎች እኛም ጋር አለ እኮ። አሁን አሁን ነው እንዲያውም ሰው እያወቀ ተማርኩ እያለ ሲመጣ ነው ይሄ ነገር እየተተወ የመጣው እንጂ መካ ላይ የነበረው ሁኔታ ምን ነበር? በዛ ሰዓት ከተማ ካሉት ሴቶች ይልቅ ገጠር ላይ ያሉት ሴቶች ለልጅ የነበራቸው አያያዝ አንደኛ፣ ሁለተኛ ደግሞ ከተማ ላይ የሚገኘው ሀታ አሁን ካየን ምግብም እንዴት ነው ገጠር ያለው ነገር ያለው content ኡና ከተማ ላይ ያለው ነገር አንድ አይደለም ተብሎ ይታሰባል በዛ ሰዓት ማለት ነው። እና እውነቱም ያ ነው አይደለ እንዴ? ከተማ ላይ የሚያድግ ልጅና ገጠር ላይ የሚያድግ ልጅ የሚያገኘው ነገር አሁን ሁል ጊዜ organic የሆነ ነገር፣ natural የሆነ ነገር ነው የሚያገኙት ገጠር ላይ ያሉት። ወደ ከተማ አካባቢ ስትመጪ እኛም ጋር ብንመጣ ቀለል ወደሚለን ነገር ነው የምናዘወትረው። ለምን? የአኗኗር ዘይቤሽ ወደዛ ስለሚገፋሽ ማለት ነው። እና በዛ ሰዓትም መካ ላይ የመካ ሰዎች ከከተማው ይልቅ አንደኛ ገጠሩ ላይ ንጹህ አየር አለ። አካባቢውም environment ኡም ልጅ ለማሳደግም ምቹ ነው ተብሎ ይታሰባል። ሁለተኛ ደግሞ ልጅ ሲያድግ ገና አፉን ሲፈታ የሚቀበለው የሚያደምጠውን ነገር ነው። እና ከተማ ላይ ያለው የቋንቋ ሁኔታ አሁን ለምሳሌ እንዴት ነው በጣም pure የሆነ አረብኛ ቋንቋም አለ ተብሎ የሚታሰበው የት ነበረ? ገጠሩ ላይ ነው። Even አፍ ሲፈቱ ምን እየሰሙ እንዲያድግ ስለሚፈለግ ነው። ትክክለኛ የሆነውን አረብኛ ቋንቋ እየሰሙ እንዲያድጉ ስለሚፈለግ ነው። ሌሎች ሌሎችም ምክንያቶች መጥቀስ ይቻላል።
ምንድነው አሁን ከተማ ሲሆን ኑሮ ቀላል ነው አይደለ? ውሃም እዛው ነው የምታገኘው። እንዳሁኑ ባይሆንም ያው በዛን ጊዜ ራሱ ከተማና እንትን ገጠር ሲሆን ልዩነት ይኖረዋል። እና ገጠር ሲሆን ምንድነው ብዙ ምንድነው ውሃ ለማግኘት ሩቅ ቦታ ይሄዳሉ። ሰውነትሽ ይጠነክራል ማለት ነው።
ያለው ስራው ያጠነክርሻል።
ስራው ብዙ ነው፣ ከከተማው የበለጠ ስለሆነ በቃ ልጆቻቸው በቃ ከህፃንነታቸው ጠንክሮ እንዲያድጉላቸው ስለሚፈልጉ ያው የገጠሩን ኑሮ ይመርጡላቸው ነበር፣ ከቋንቋም አንድ ላይ ማለት ነው።
አዎ፣ ከዛ ውጭም ያው ከተማው ካለው እናቶችም የሚመገቡት ነገር እንዳልነው ስለሆነ ገጠር ያሉት ደግሞ የሚያገኙት ነገር ንጹህ ነገር ስለሆነ ወተታቸውም የነሱ ይሻላል የሚል አመለካከትም ስለነበር ነው። ገና የተወለደ ልጅ ነው እኮ አንስተው የሚሰጧቸው የነበረው። ማለት በጊዜው ምን አይነት ነገር እንደነበረም እንግዲህ imagine አድርጉ። ዛሬ እኔ አሁን የወለድኩትን ልጅ አንድ ማላቃት ሴት መታ የከሌ ጎሳ ናት የከሌ ሰፈር ናት ተብሎ ስጪ ታጥባልሽ ቢባል ስንቶቻችን ፈቃደኛ ነን ማለት ለመስጠት ራሱ? እና ምን አይነት አማና የነበረበት ጊዜ እንደነበረ ማለት ልጅ የሚያህል ነገር አንስተሽ የምትሰጭበት ጊዜ የሚገርም ጊዜ ነው አይደለ? ደስ የሚልም ጊዜ ነበረ ብዬ አስባለሁ። ለምን ጭንቀት የለም። በቃ ልጅሽን ትሰጫለሽ፣ አማና ይቀበላሉ አጥብተው።
እዝነትም ነበረ የዛኔ። አሁን እኮ ይገርምሻል፣ አሁን ስራ እንኳን እጀምራለሁ ብትይ ለእናትሽ ራሱ ሰተሽ እኮ አታምኝም። የሆነ በየደቂቃ እየደወልሽ በላ እንዴ ልጄ ምናምን ትያለሽ እና ምንድን ነው ለእናቷ ምጥ አስተማረቻት እስከምትባይ ድረስ ማለት ነው። አንቺ እንዳሳደጉሽ ራሱ ትረሽና ለእናትሽ ራሱ እንደዚህ ያረጋችሁለት እንደዚህ ያረጋችሁለት ያለሽ ግን የዛኔ በቃ ሰው በጣም አማና ነበረው ማለት ነው። በቃ ለተሰጠው ነገር አሁን ተያያዥ የለ ምን የለ ኸላስ።
ምንም ነገር የለም።
ውስጣቸውም ንጹህ ስለነበረ እኮ ነው። ማለት የአንቺን ልጅ እንደ የእሷ ልጅ እንደ ራሴ ልጅ አድርጌ ስለማየውም ጭምር ያቺን መጥፎ ነገር አታስብም፣ እዚህ ጋም ሌላኛውን መጥፎ ነገር አታስብም። ሁሉም ሰው ውስጡ ንጹህ ነበረ በዛን ጊዜ። አሁን ላይ ግን ያው ያለው reality ግልጽ ነው።
አላህ ይልጡፍ። ያሁኑን ግን ማለት የፈለግኩት በጣም አማና የነበረበትም ጊዜ ጭምር ነው። ልጆቹ ይሄ ሁላ ነገር advantage ያገኛሉ የዛ ይሻላል ተብሎ ሲሄዱ ራሱ የሚመጣብሽ ሰው እኮ የምታውቂው ሰው አይደለም ወይ ቀረቤታ ዝምድና ያለሽ ሰው አይደለም። አንስተሽ ልጅሽ የምትሰጪው ጭራሽ ምንም አይነት ግንኙነት የሌለሽ አይነት ሰው ነው የሚመጣው። ያው በጎሳ በዘር እንደዚሁም ደግሞ በአካባቢያቸው ሊታወቁ ይችላሉ። ከዛ በኋላ ነው የከሌ ጎሳ ለልጅ ጥሩ ናቸው ተብሎ ልጅ አንስተሽ ትሰጫለሽ፣ ይዘው ይሄዳሉ። አብዛኛው ጊዜ 2 አመትም እስኪሆነው ከዛም በላይ ነው ልጁን አሳድገው መልሰው ደግሞ ያመጡልሻል ማለት ነው። ስለዚህ ሁኔታው እንደዚህ ነበረ። ያን ጊዜ ማጥባት ሲባል ከከተማ ተለይቶ ሄዶ ወደ ገጠራማው አካባቢ ጥሩ አየር እንዲያገኝ ሲያድግ ጊዜ እንደዚሁም ደግሞ ጥሩ አመጋገብ እንዲያገኝ ልጅ በልጅነቱ የሚያገኘው ነገር ነው አደለ ለወደፊቱ ማንነቱን ጥንካሬ የሚሆነው የሚባለው።
ያው ወደ ገጠራማው አካባቢ ወስደው የሚያሳድጉላቸው ይኸው ነበረ ማለት ነው። ጥሩ አየር እያገኙ እንዲያድጉ፣ ጥሩ አመጋገብ፣ እንደዚሁም ደግሞ ራሳቸው ጠንከር ብለው እንዲያድጉ፣ ጠንክረው እንዲያድጉ በሚል አስተሳሰብ ነበር ማለት ነው።
አሁን ወደኛ generation ደግሞ ስትመጪ አይደለም ልጅን ማጥባትን ያክል ነገር ይቅርና እንዴት ነው የሆነ ጎረቤት እንኳን ልጅ አጥፍቶ ሲቆጣው እንዴት ነው የሚከፋው? ያ አይደለም ልጅን የሚያክል ነገር አሳልፈሽ ጠብቁ ብለሽ ልትሄጂ ይቅርና ማለት ነው። ማለት የኛ ዘመን የኛ ዘመን ተብሎ blame የሚደረገው አሁን ላይ የእኛን ዘመን ከጥላቻ አይደለም፣ ግን ምን ያህል በዛና በዚህ ዘመን ያለው ልዩነት compare ከማድረግ አንጻር ነው። ያ በቃ ተኑሮን እውነትም real ማለት ተኖረሽ ያለፍሽበት ዘመን፣ ኖሮ ያለፉበትም ዘመን ነበረ። አሁን ላይ ግን እንዴት ነው አምነሽ ራሱ አይደለም ጎረቤት እንዳለችው እኮ ነው ሙስመያ፣ ለእናትሽ ራሱ አምነሽ ጥለሽ አትሄጂም። ይህን ያህል ከባድ ጊዜ ላይ ደርሰናል።
ለዚህም ነው እኮ አይደለ እንዴ ልጆቻችን በጣም ማለት ተሰባሪ ነገር እየሆኑ ያሉት። ምንም ነገር አይቋቋሙም። ካየነው ሀታ ከኛ አስተዳደግና ከአሁን ካለው አስተዳደግ ብናይ አቋም ይጠይቃል። የእናት አቋም ይጠይቃል። የቤተሰብ አቋም ይጠይቃል። አንዳንዴ ልጅን ከልጅነቱ ጀምሮ ተርቢያ ላይም እኮ አለ አይደለ እንዴ? ደረቅ ነገር ላይ ስታስተኝም ደረቅ ነገር፣ ራብ የሚለውን ነገር ማስተማር፣ ያሉትን ነገር ሁላ አለመቀበል ማለት የሆነ ጠንከር ማለት ያለብሽ ቦታዎች ላይ ጠንከር ማለት ከእናት ይጠበቃል። ሁሉ ነገር ሳስተሽ ሲሆን ያው አሁን የምናየው አይነት generation ይፈጠራል ማለት ነው። ያኔ ግን ልጅን አሳልፈሽ ስትሰጪ የተቀበለውም ሰው ገጠሩም ኑሮውም ያጠነክራቸዋል ማለት ነው። ከዛ ወዲህ ብዙ ነገር የመቋቋም አቅሙ አላቸው። አሁን አሁን ግን እናጋልጣለን እንደ ልጆቻችንን ማለት ጠንከር ላለ ነገር አይደለም ለረሃብና ለሌላ ነገር ይቅርና ጭንቅላትሽ አንዳንድ ጭራሽ ማንቀበላቸው ነገሮች ሁላ አሉ እኮ። የሆነ አመጋገብ ሰዓት ራሱ ሲዛባብን ማንቀበል ሰዎች አለን። ይሄን ያህል መሆኑም ጥሩ ነገር ነው ብዬ አላስብም። አንዳንዴ ልጅ እንዲጠነክር ሲባል እናትም ጠንከር ያለ አቋሞች መውሰድ ይጠበቅባታል። Generation ኣችን ነው ብለን እንደዛ ከጎረቤት ከአካባቢ የምናየው መተግበር ሳይሆን ወጣ ያለ ነገርም ቢሆን በሰዓቱ ለልጆቻችን አስፈላጊ የሚሆኑ ነገሮችን አቋም ይዘን ማድረግ ይኖርብናል።
ይህን ስንል ደግሞ ያው የሚገባቸውን ፍቅር፣ እንክብካቤ መንፈግ ነው ማለት አይደለም። እነሱ እንዳሉ ሆነው ነው፣ እዚህ ጋር አለመግባባቶች እንዳይከሰቱ በሚለው ነው። ልጅ ያው ጥፋት ሲያጠፋ ይቀጣል። ምን ይላል? በሸሪዓችንም የራሱ የሆነ የልጆች አስተዳደግ ተርቢያ የተቀመጠልን ነገር አለ ማለት ነው። እና ህፃን ልጅ ያው እንዳስተማርሹ አይደለ፣ ጥሩ ነገር ባስተማርሹ ቁጥር አንቺ የምታረጊውን ነገር ኮፒ፣ እንዴት ነው አሁን ህፃኖች ቤት ውስጥ ካሉ ስትቀቢ ካዩሽ ይቀባሉ። በቃ አንቺ የምታረጊያትን ኮፒ የሚያደርጉ አሉ በጣም ህፃናት የተባሉና እነሱን በጣም የሆነ sensitive የሆነ issue ነው። Issue በአጠቃላይ በጣም በተለይ አሁን ላይ ትንሽ ከበድ ይላል ልጅ ማሳደግ። ለሰራተኛው ማምነሽ ማትወጭበት ሰዓት ላይ ነው። ራስሽን መስዋዕት ማድረግ እስከሚጠበቅብሽ ድረስ ማለት ነው። አንድ ደህና ልጅ ለማሳደግ ከፈለግሽ ይህን ያህል ነው አሁን በእኛ ዘመን ላይ ያለው reality። እስኪ አሁን ደግሞ ኡሙ ሱመያ ወደ አንቺ ልምጣና ረሱላችን ዓለይሂ ሰላቱ ወሰላም እና ሰይደቱና ሐሊማ እንዴት ነበር የተገናኙት የሚለውን እናንሳ።
አዎ፣ አብዱላህ ብን ጃዕፈር ኢብን አቢ ጣሊብ ያወሩታል፣ ማለትም ከሳቸው ወስደው ማለት ነው። እና ራሳቸው ነው ታሪኩን ያወሩት። ምን ይላሉ? የበኒ ሰዓድ ሴቶች ማለት ነው፣ ያው የሚያጠቡትን ልጆች ለመፈለግ ከቤታቸው ተነስተው ወደ መካ ያመራሉ። እና ሐሊማ ይጓጓዙበት የነበረው እንስሳ ሴት አህያ ነበረች እና በጣም ቀርፋፋ ነበረች። ለባላቸው ደግሞ ያረጀ ግመል ነበራቸው እና በሱ ነበር ይጓጓዙ የነበረው። እና ያው አንድ ላይ ነው የወጡት፣ ግን በጣም ቀርፋፋ ስለነበረች አህያቸው ሁሉም ቀድሟቸው ነው የሄዱት። እና ሲሄዱ ራሱ በቃ ቀድመው መካ ገብተው ገና እነ ሀሊማ ሳይገቡ ማለት ነው እየሄዱ ያለ ምንድነው መካ ሲሄዱ ሁሉም በማን ቤት አልፏል? በረሱላችን ቤት ዓለይሂ ሰላቱ ወሰላም አልፏል። እና አባት የለውም ሲባል ሁሉም እየተወ ይሄዳል። ለምን አባት ከሌለው ምን አያቱ ምን ይሰራልናል፣ እናቱ ምን ትከፍለናለች በሚለው ማለት ነው። ያው ክፍያ ስለሚጠብቁ እንደ ስራ ስለሆነ ነገሩ። እና ሀሊማ ወደ መካ ሲመጡ ያው ሌሎች ሴቶች ስለቀደሟቸው ከረሱል በስተቀር ያሉት ሁሉ ህፃን ልጆች ተወስደው ነበረ።
እና ረሱል ጋር ዓለይሂ ሰላቱ ወሰላም ያው ሲጠይቁ ረሱል ቤት ልጅ አለ ተባለ። ያው ረሱልም ማለት ነው። እዛ ሲሄዱ ረሱል ጋር ዓለይሂ ሰላቱ ወሰላም በዛ መልኩ ነው የተገናኙት ማለት ነው።
ኡሙ መርየም፣ ወደ አንቺ ልምጣና እስኪ ከዚህ በኋላ የተከሰተው ክስተት ምን ነበረ? ወሰዷቸው ወይስ አልወሰዷቸው የሚለውንም እናንሳ።
የተገናኙበት ሁኔታ ተገልጿል እና ሀሊማ ረሱልን አይታቸው ነበረ። መጀመሪያም ውስጧ ገብተዋል ገና እንዳየቻቸው ማለት ነው። ነገር ግን የቲም ስለሆኑ፣ አባት ስለሌላቸው ማን ጥቅማ ጥቅም ነው ፍለጋ ነው የሚመጡትና ማንም ምንም አያደርግልንም በሚል እሳቤ ሀሊማም እንግዲህ ስራ ነው፣ ገቢ ለማግኘት ነው የመጣችው። ታያቸውና ያዩዋቸውና ውስጣቸው በጣም ገብተዋል፣ ግን ሌላ ልጅ ፍለጋ ይሄዳሉ ማለት ነው። ገቢ ስለሆነ፣ እንጀራ ስለሆነባቸው ማለት ነው። በሚሄዱበት ሰዓት አላህ ሁሉን ነገር የሚያደርገው ለሂክማ ነው አይደለ? ያቺ ምንድናት አህያቸው አንቀርፍፋ የወሰደቻቸው አላህ ከረሱል ጋር ሊያገናኛቸው ሲል ነውና ሌላ ጋር ሄደው በሚያዩበት ጊዜ ማንንም አላገኙም። ተቀድመዋል፣ ተወስደውባቸዋል ሁሉም ማለት ነው። እና በዛ አይነት ሁኔታ እየተመለሱ እያለ ያን ልጅ ግን ለባለቤታቸው ምን ይሏቸዋል? በአላህ ይሁንብኝ፣ ያን የቲም ልጅ ሄጄ ተመልሼ ሄጄ ወስደዋለሁ፣ ባዶ እጄንማ አልመለስም ይሉና ነቢያችንን ሰለላሁ ዐለይሂ ወሰለም ይዘዋቸው ይመለሳሉ። ይዘዋቸው በተመለሱ ጊዜ እንግዲህ ምንም አይነት ክፍያም ምንም ነገር አገኛለሁ ብለው አይደለም። ለምንድን ነው የወሰዷቸው? በቃ ውስጣቸው ስለገቡ ይዘዋቸው ይመለሳሉ ማለት ነው። ግን ልክ ወስደዋቸው መመለስ እንደጀመሩ ከዛ ቅጽበት ጀምሮ በጣም አስገራሚ ነገሮችን፣ የሚገርሙ ነገሮችን እያዩ ነበር የተመለሱት ማለት ነው። በተለምዶ እነ ሀሊማ ቤት ህጻናቶቹ ሲያለቅሱ ነው የሚያድሩት። ሀታ የያዘችው ልጅ፣ የወለደችው ልጅ ራሱ ስለማይጠግብ፣ የሚያገኘው ወተት ስለማያጠግበው እያለቀሰ ነበር የሚያድረው። እንቅልፍ ራሱ የላቸውም። በቃ ሌሊቱን እንዴት ነው ልጅ አልተኛ ሲል ሽርብሽ ብለሽ የምታድሪው? እንደዛ ነው አዳራቸው ራሱ ማለት ነው። እና ነቢያችንን ሰለላሁ ዐለይሂ ወሰለም ገና ወስዳ ልታጠባቸው ስታቅፋቸው በቃ እንዴት ነው ልጅ አውቆ እንደሚጠባው ይጠባሉና በአንድ ጎንና ታጠቢና ጥግብ ሲል ደግሞ መልሰሽ አስገዝተሽ በሌላ ጎን ትሰጫለሽ አይደለ? ገና ስታጠባቸው ወተት በቃ ሲወጣላቸው እሷ ራሱ ተገርማለች። እንደዛ አይነት ወተት የላትም፣ አይወጣላትም ነበረ ማለት ነው። እና ይህን ስታይ በረካው ገርሟታል በጣም ማለት ነው። ከዛ ወዲህ ደግሞ በግራ ጎናቸው ሲሰጡ ደግሞ እምቢ አሉ ነቢያችን አለይሂ ሰላም። ገና በዛ እድሜ ጨቅላ ህፃን እያሉ ባለሐቅ እንዳለ ወንድማቸው፣ የጥቢ ወንድማቸው የሐሊማ ልጅ አብረው ስለሚጠቡ ማለት ነው። ያ የእሳቸው እንደሆነ፣ ባለቤት እንዳለው አውቀው ማለት ነው እምቢ እንዳሉ ነገር እና በግራ ጎን እምቢ አሉ፣ በቀኝ ነበረ የጠቡላት። ከዛ በኋላም ሀሊማም ልጇንም ስታጠባ በጣም በሚያስገርም ሁኔታ ወተቷ ተንበሽብሾ አጥብታ ልጁም ነቢያችንም አለይሂ ሰላቱ ወሰላምም ጠግበው ነው ያደሩት ማለት ነው። እና ይሄ ትልቅ በረካ እሳቸውን ገና ይዛ ከመመለሷ ያየችው ትልቁ በረካ ነበረ ማለት ነው።
ይሄ ብቻ ሳይሆን በዛን ጊዜ የነ ሀሊማ ምንድን ነው አካባቢያቸው ማለት ነው ድርቅ ነበረ እና ግመል ነበራቸው ብለናል። እንትን ትልቅ ግመል ነበራቸው፣ ማለትም በእድሜ የገፋ ማለት ነው። ያረጀ ግመል ነበራቸው እና እሱ ግመል ራሱ ወተት ከሱ አልበው ለመጠጣት ራሱ ያው ድርቅ ስለነበረ ግመሊቷ ምንም ወተት አትሰጣቸው። አሁን ግን ረሱል ዓለይሂ ሰላቱ ወሰላም ልክ ረሱልን ልክ አቅፏቸው በቃ ጉዟቸውን ሲጀምሩ ከሀሊማ ወተቷ አንስቶ ማለት ነው በጣም ብዙ አስገራሚ ነገሮች እያዩ ነው የመጡት። ያቺኛውም ግመሏ ምን ሆነች? በአንዴ ወተት ያዘች፣ እስካሁን ያልነበራት ማለት ነው። ያቺ ደግሞ ቀርፋፋ የነበረችው ምንድን ነው አህያዋ ራሱ ማለት ነው ያው ቀድሟቸው ነበራ። ሴቶች መካ ሄደው ልጅ ወስደው ከዛ በኋላ አሁንም የተመለሱት፣ እችኛው ደግሞ ወስደው ከዛ በኋላ ቀድሟቸው መሄድ ጀመሩ።
በጣም እንትን ወደ ኋላ ቀርቶ ነበር እና ሴቶች ራሱ እየገረማቸው እንትን ቀይረሽ ነው ወይስ ራሱ ናት ብሎ መጠየቅ ጀምረው፣ ኧረ ወላሂ እሷ ናት ብሎ እየማሉ ይነግሯቸው ነበር። እና ይሄም ብቻ አይደለም፣ ምንድነው ወደ አገራቸው ወደ ከተማቸው ራሱ ከተመለሱ በኋላ ሀገሬ እንትን ከተማው ምንድነው ብለናል፣ ድርቅ ነበረ ብለናል። እና ሀሊማ ማለት ነው ይሄ ግጦሽ የምትልካቸው በጎቿ ምናምን በጎቿ እና ከብቶቿ ሲበሉ በአንዴ ይደልባሉ፣ በአንዴ ወተት ይይዛሉ። ሌሎቹ ግን ምንም በቃ የሚበሉት ያው ድርቅም ስለሆነ ያው ድርቅ ጊዜ እንዴት ነው ይቀጭጫሉ አይደለ? እና ሰው ሲያያቸው እናንተ ሀሊማ ከብቶቿ ለግጦሽ ቦታ የምትልከው ቦታ ለምን አትልኩም? የእሷ እየደለቡ ነው፣ የእናንተ የማይደልቡበት ምክንያት ምንድን ነው ብሎ እሺ ብሎ ሀሊማ የምትልክበት ለግጦሽ የምትልክበት ቦታ የምትወስዳቸው ቦታ ሲወስዱም ምንም ለውጥ የለውም። የእሷ ይደልባሉ፣ የእነሱ አይደልቡም። እና ረሱላችን ዓለይሂ ሰላቱ ወሰላም ገና አራስ እያሉ ጨቅላ ሕፃን እያሉ ራሱ በበረካ የተሞሉ ነበሩ ረሱላችን ዓለይሂ ሰላቱ ወሰላም።
እንግዲህ ክቡራትና ክቡራን ተመልካቾቻችን እየተነጋገርንበት ያለነው ርዕሰ ጉዳይ ስለ ሰይደቱና ሀሊማ ይሆናል ማለት ነው። ሰይደቱና ሀሊማ የረሱላችን ዓለይሂ ሰላቱ ወሰላም የጥቢ እናታቸው ነች፣ ሁለተኛ እናታቸው ነች ማለት ነው። ካፍታ ቆይታ በኋላ ደግሞ የተቀሩትን ርዕሰ ጉዳዮች አንስተን የምንነጋገር ይሆናል። አብራችሁን ቆዩ። ተመልሰናል። ክቡራትና ክቡራን ተመልካቾቻችን እንግዲህ ከረፍት በፊት ስንነጋገርበት እንደነበረው ለዛሬ መወያያ ርዕሰ ጉዳይ አድርገን መርጠን እየተነጋገርንበት ያለ ነው ስለ ሰይደቱና ሀሊማ ይሆናል ማለት ነው። ሰይደቱና ሀሊማ የረሱላችን ዓለይሂ ሰላቱ ወሰላም የጥቢ እናታቸው ነች ማለት ነው። እንግዲህ አሁን ደግሞ የተቀሩትን ርዕሰ ጉዳዮች አንስተን እንነጋገራለን ማለት ነው። እስኪ ኡሙ መርየም ወደ አንቺ ልምጣና አሁን ያው በረሱላችን ዓለይሂ ሰላቱ ወሰላም እድገት የማሳደግ እድሉን ያገኘችው ሰይደቱና ሀሊማ ናትና ይህን ክስተት እንዴት ነበር የገለጹት ሰይደቱና ሀሊማ?
ያው ሰይደቱና ሀሊማ ነቢያችን ሰለላሁ ዐለይሂ ወሰለምን ገና ከወሰዷቸው ጊዜ ጀምሮ ለየት ያሉ ልጅ እንደሆኑ ተረድተዋል። ማለት ገና ካቀፏቸው ሰዓት ጀምሮ ማለት ነው። እና በበረካ የተሞሉ ነበሩ። አንደኛ ቅድም እንደተባለው ከተማው ላይ፣ አካባቢው ላይ፣ ዙሪያዋ ላይ ያልነበረ አይነት ክስተቶች ይከሰቱ ነበር። በረካዎችን ያዩ ነበረ ማለት ነው። ከሱ በተጨማሪ ደግሞ ነቢያችን አለይሂ ሰላም እንደ ሌሎች ልጆች አለመሆናቸውን በጣም እያስተዋሉት ነበር። ሐታ አስተዳደጋቸው እንዴት ነው? በቀን እንደ ሳምንት፣ በሳምንት እንደ ወር፣ በወር እንደ አመት ልጅ ነበረ እድገታቸው ማለት ነው።
ልጅ እናውቃለን አይደለ? የ1 ወር ልጅ ገና አይተን የ6 ወር ልጅ ነው ይሄማ አመቱ ነው እንላለን። እድገታቸው በጣም የሳቸው የፈጠነ አይነት አስተዳደግ ነበር እድገታቸው ማለት ነው። እሱ ብቻ አይደለም፣ ሌሎች ልጆች እንደሚሆኑት የሚሰሩትን ስራ አይሰሩም ነበር ነቢያችን አለይሂ ሰላም። ገና በልጅነታቸው የሆነ የሚጠብቃቸው ነገር እንዳለ፣ የሚያዛቸው እንዳለ፣ በቃ እንዴት ነው አዋቂ የሆነ ልጅ፣ ህፃን ልጅ እያወራን ያለ ነው። ሀሊማ ጋ የነበሩት በጣም ህፃን ሆነው ነው፣ ህፃን የሚባሉበት እድሜ ላይ ነው የነበሩት ማለት ነው። በዛ እድሜ ራሱ በሰል ያሉ ነገሮችን ነበር፣ ከእድሜያቸው በላይ የሆኑ በሰል ያሉ ድርጊቶችን ሁኔታዎችን ነበር የሚስተዋልባቸው ማለት ነው። እና ሀሊማ ገና ከልጅነታቸው አንስተው እንደ normal ልጅ፣ እንደ ሌሎች ልጆች እንዳልሆኑ፣ የተለየ ነገር እንዳላቸው እሳቸውም አውቀውት ነበር ማለት ነው። ገና ካስተዳደጋቸው ማለት ነው።
መልካም። እስኪ ኡሙ ሱመያ ወደ አንቺ ልምጣና ሰይደቱና ሀሊማ ረሱላችን አለይሂ ሰላቱ ወሰላምን እስከ ስንት ዓመት ነበር ያሳደጓቸው?
ኺላፍ ቢኖረውም አንዳንዶቹ 1 አመት ይላሉ። ግን አሰሑ ያው ጠንከር ያለው ቀውሉ የትኛው ነው? 2 አመት ከ2 ወር የሚለው ነው። ሀሊማ ረሱላችን አለይሂ ሰላቱ ወሰላም ያሳደጉት ማለት ነው። እና ያው 2 አመት ካሳደጓቸው በኋላ ወደ ያው ይመልሳሉ። ወደ ማን ይሄዳሉ? ወደ እናታቸው ሄደው ረሱል ጋር፣ ያው ረሱልን ያገኘ እንኳን በትልቅ ማን ነው ነቢይ ሆኖ አይደለ ህፃን ሆኖ ራሱ ረሱልን ያገኘ ሰው መለየት አይፈልግምና በጣም እናታቸውን አሚና ይለምናሉ። እና ረሱልን አለይሂ ሰላቱ ወሰላም እንኳን ነቢይ ሆኖ ሳይሆኑ፣ ትልቅ ሆኖ ሳይሆን ህፃን ሆኖ እንኳን ከረሱል፣ ህፃን ሆኖ ረሱልን አለይሂ ሰላቱ ወሰላም ያገኘ ራሱ ከረሱል ጋር መለየት አይፈልግምና ያው ግዴታ ነው፣ ወደ እናታቸው መመለስ አለባቸው። ወደ አሚና ሲመለሱ በጣም ለመኗቸው። አሁንም እኛ ጋር ይሁን፣ የተወሰነ ጊዜ እኛ እናሳድገው፣ ሀሊማም ባላቸውም ማለት ነው። ለምን? ረሱልን በጣም ስለወደዷቸው፣ ምን አይነት በረካ እንዳላቸው ስላዩቸው እና ምን አሏቸው? የመካ ወረርሽኝም እንዳይዘው እንፈራለን። ለዛ ለተወሰነ ጊዜ እባክሽን እኛ ጋር ይሁን ብለው በጣም ለመኗቸው። ምን እስከሚሉ ድረስ፣ አሚና እሺ እስከሚሏቸው ድረስ በጣም ለመናቸው ማለት ነው። ደግሞ አሁንም ረሱላችን አለይሂ ሰላቱ ወሰላም ይዟቸው ተመለሱ።
አዎ፣ ያው ከተመለሱ በኋላ ግን እና ሀሊማ ደስታቸው ብዙም አልቆየም። ከተስማሙበት ጊዜ በኋላ እንደተባለው ጊዜ ሌላ ጨምረው ነው የወሰዷቸው፣ እናታቸው ተስማምተው ማለት ነው። ቢሆንም ግን ገና እንደተመለሱ 2 ወር እንደቆዩ በጣም ደግሞ የሚያስደነግጣቸው ሌላ ክስተት ይከሰታል ማለት ነው። ያው ከጅብሪል ጋር የነበረው ክስተት፣ ጅብሪል አለይሂ ሰላም በሰው ተመስለው ይመጣሉ። ነቢያችን አለይሂ ሰላም እየተጫወቱ እያለ ሜዳ ላይ ማለት ነው። እና ጅብሪል አለይሂ ሰላም ከሚካኤል ጋር ማለት ነው ሁለት ሰዎች ተመስለው ይመጣሉ ማለት ነው። እና ነቢያችን አለይሂ ሰላቱ ወሰላምን መጀመሪያ ልባቸውን ያጠቡት ያኔ ነበረ፣ ለመጀመሪያ ጊዜ ማለት ነው። ህፃን ሆነው አስተኝተዋቸው ሆዳቸውን ከፍተው ማለት ነው። እንግዲህ ይሄ የእንትን ጉዳይ ነው። ታላቅ ጥበብ ያለው ጉዳይ ነው። ይሄ አላህ ያዘዘው ታላቅ ጥበብ ያለው ጉዳይ ነው። የሰው ልጅ ብልሽቱ ከምንድን ነው የሚመጣው? ከልቡ ነው አይደለም የሚመጣው። ልባቸውን አውጥተው፣ ልብ ማውጣት ስንል በጣም የሚረዱት ይሄ ሰርጀሪውን የሚሰሩ ሰዎች በጣም ይረዳሉ ብዬ አስባለሁ። ለምን ልብ ሲወጣ ሆድሽን ከፍተሽ እንዲውጥት እንደምታደርጊው አይደለም። የጎን አጥንትሽ ተሰብሮ ከዛ ይሄ ምንድነው የጎድን አጥንትሽ የሚባል ተከፍቶ ነው ልብ የሚወጣውና ልባቸው ወጥቶ ልባቸው ላይ ያለችው ጥቁር ጠብታ የምትባለው ዋና ይሄ ፈሳዱን የሚያመጣውን አጥበው አውጥተውላቸው ጥበብና ሂክማ ሞልተውላቸው ነው። ከዛ በኋላ እንደነበረ ዳብሰው በቅጽበቶች ውስጥ ይህንን ስራ ሰርተው መላኢካዎቹ ይሄዳሉ። ይህንን ያየው ማን ነበረ? ትንሽዬ ወንድማቸው፣ ከሳቸው ጋር አብሮ የሚጠባ የነበረ ወንድማቸው ይህን ሲያይ በጣም ደንግጦ እየተሯሯጠ ሄዶ ለእናታቸው ሀሊማ ይናገራል ማለት ነው። ሀሊማ ይህን ሲሰሙ በጣም ይደነግጣሉ። ማለት የተነገራቸው ምንድነው? ሁለት ሰዎች መጥተው መሬት ላይ አስተኝተው ሆዱን ቀደዱት የሚል ነገር ነበር የተነገራቸው እና በጣም ደንግጠው እየተሯሯጡ ያሉበት ድረስ ሆነው ሲሄዱ መሬት ላይ ነው ያገኟቸው። ሆዳቸውን ከፍተው አዩ። ያው እንዴት ነው ቀዶ ጥገና ሲደረግልሽ እስኪድን ምናምን በጣም ይቆያል አይደለ እንዴ? እንኳን ወድቀሽ ስትላጪም ቁስል ምልክት ይጥላል እኮ። የሆነ አሰሩ አለ ነገሩ ሆዳቸው ስለመከፈቱ፣ ግን ደግሞ የገነነ ነገር ይሄ የተባለው አይነት ነገር አላዩም እና በጣም ይደነግጣሉ። ይሄ ልጅ በቃ የሆነ ሰበብ ሳይሆንብኝ እናቱ ጋር በቃ ልመልሰው፣ ለምን ለየት ያሉ ልጅ መሆናቸውን ከጅማሬው ጀምረው እያዩ ነው። ከዛ ይህን ነገር ደግሞ ሲሰሙ በጣም ይደነግጣሉ። በጣም ውስጣቸውን ይረብሻቸዋል ማለት ነው። እና ከ2 ወር በኋላ መልሰው ከተቀበሏቸው ከ2 ወር በኋላ ነበር ይህ ክስተት የተከሰተው።
ያው ክስተቱ በጣም አስደንጋጭ ነው። አስደንግጧቸዋልም ለሰይደቱና ሀሊማ። ከዚህ አስደንጋጭ ክስተት በኋላ ታዲያ ሰይደቱና ሀሊማ ምን አይነት እርምጃ ነበር የወሰዱት የሚለውን እናንሳው። ሙስሜ።
ያው ባላቸውም እሳቸውም አንድ አይነት አቋም ነው የነበራቸው። ይሄ ልጅ በቃ ማለትም በቃ የሆነ ነገር እንዳላቸው፣ የሆነ ከሌላ ሰው ለየት እንደሆኑ ስለተረዱ ማለት ነው። እጃችን ላይ አንድ ነገር ሳይሆንብን በቃ ቤተሰቦቹ የሚወስዱት አይነት እርምጃ ይውሰዱ፣ ካሁኑ እንመልስ፣ ሌላ ነገርም ሳይከሰትብን ብለው በቃ በፍጥነት ወደ ማን ይሄዳሉ? ወደ እናታቸው ይሄዳሉ። እና አሚና እና ሀሊማን ሲያዩ በጣም ነው የተገረሙት። መጀመሪያ ላይ በጣም ለምናችሁኝ በቃ ምንድን ነው ጨቅጭቋችሁኝ ነው የሚባለው። በቃ ለምናችሁኝ አይደለ እንዴ ወሰዳችሁ፣ ምን ሆናችሁ ነው ስትሏቸው፣ አይ እነሱ መናገር ፈሩ። ለምን ነው መናገር የፈሩት? ለልጄ በደንብ እንክብካቤ ሳያደርጉለት ሌላ ሰው ሊጎዳው ሞከረ የሚለውን ነገር እንዳይረዱባቸው፣ አይ በቃ እኛ አሳድገነዋል፣ ኃላፊነታችንን ተወጥተናል፣ እናንተ ጋር ቢሆን ይሻላል ብለን ነው። አሚናም ማለትም መጀመሪያ ያደረጉትና አሁን ያደረጉት እንትን አንድ ላይ ሊሄድላቸው ስላልቻለ አልተጣጣመላቸው። አይ የሆነ ነገርማ አይታችኋል። ለምን አሚናም ያውቃሉ። ከዛ በኋላ ያውቃሉ ስንል አሚናም ብዙ ነገር አይቷል በረሱል ዓለይሂ ሰላቱ ወሰላም። በጣም በቃ ማመን እምቢ ሲሏቸው፣ አይ የሆነ ነገርም አለ ካልነገራችሁኝ ሲሏቸው፣ እንደሱ ከሆነ የሚካኤልና የጅብሪልን፣ ማለት እነሱ ያው ሚካኤልና ጅብሪል መሆኑን አያውቁም፣ ግን ሁለት ሰዎች እንደዚህ እንደዚህ አደረጉት የሚለውን ሲነግሯቸው እና ምንድን ነው ሸይጣን ይጎደዋል ብላችሁ ነው ያሰባችሁ? አሁን እነዚህ መላይካ ብሎ አላሰቡም። በቃ ሸይጣኖች ሊተናከሏቸው ምናምን ብሎ ነው ያሰቡት የነበረው። የዛኔ አሚና ምናሉ፣ ለዚህ ልጄማ እንደዛ አይነት ነገር አትፍሩለት። እኔ እንኳን ይሄን ትላላችሁ፣ እኔ ስወልደው ከሆዴ መጀመሪያ ሳረግዘው ራሱ እንደ ሌሎች ሴቶች ምንም አይነት ህመም ምናምን አልተሰማኝም። በቃ ቀለል ያለ እርግዝና ነበረ። ሌላ ደግሞ ልክ ከሆዴ ሲወጣ ከሱ ጋር ምን ወጣ? ብርሃን ወጣ። ይሄኛው ብርሃን በስራ ያለው ግመሎች የታሰሩበትን ገመድ፣ ገመሉ አይደለም፣ ግመል ትልቅ ነው አይደል? ግመሎች የታሰሩበትን ገመድ ሁሉ ሊያሳየኝ የሚችል ታላቅ ብርሃን ከሳቸው ጋር ተወልዶ ነው፣ ከሳቸው ጋር ስወልዳቸው ከሳቸው ጋር ወጥቷል። እና እንደዚህ አይነት ነገር ያየሁለት ልጅ ስለሆነ አትፍሮለት። በቃ ካልሆነ የምትፈሩ ከሆነ እንደዚህ አይነት ነገር በቃ ትታችሁት ሄዱ በሚለው በዚህ ሁኔታ በሚያሳዝን ሁኔታ ሀሊማ ከረሱል ጋር ዓለይሂ ሰላቱ ወሰላም ይለያያሉ።
ያው እንግዲህ እንደሚታወቀው ረሱላችን ዓለይሂ ሰላቱ ወሰላም ሲወለዱ ለሰይደቱና አሚና ብዙ የተለያዩ ከራማዎች ታይተውላቸዋል ማለት ነው። ብዙ ነገርም አይተዋል ከረሱል መወለድ ጋር ተያይዞ ማለት ነው። እስቲ እነዚህን ክስተቶች በጥቂቱ እንቃኛቸው።
አዎ፣ ሰይደቱና አሚና እናታቸው የነቢያችን ዓለይሂ ሰላቱ ወሰላም ወላጅ እናታቸው ካረገዙባቸው ጊዜ ጀምሮ እንደተባለው ማለት ነው ብዙ አስገራሚ ነገሮችን አይተዋል። እነዚህ አስገራሚ ነገሮች በእርግጥም ለሰይደቱና አሚና ከራማዎች ነበሩ። የእሳቸውንም ታላቅነት የሚያሳይ እንደዚሁም ደግሞ በሆዳቸው የያዙትንም ልጅ ታላቅነት የሚያሳዩ ነገራቶች ነበሩ ማለት ነው። እና እናታችን አሚና ራሳቸው በአንደበታቸው ተናግረዋል ታሪኩን ክስተቱን ማለት ነው። ገና ካረገዙበት ጊዜ ጀምሮ የነበሩ አስገራሚ ነገራቶች ነበሩ። መንገድ በሚሄዱበት ሰዓት ወፎች ጥላ ያጠሉላቸው ነበር። እንዴት ነው የመካ በረሃ ፀሐዩ ሀሩሩ ሁሌ ይነገርለታል አይደለ እንዴ? ቀን ላይ መጓዝ ማለት በጣም ፀሐዩ ኃይለኛ የሚሆንበት ሰዓት ስለሆነ አድካሚም ነው። የምትጠለይበት ነገር ሁላ የለም፣ በረሃ ከመሆኑ የተነሳ ማለት ነው። በዛ ጊዜ እንኳን እሳቸው ለአንድ ነገር ሲወጡ ወፎች ተሰብስበው ጥላ ያጠሉላቸው ነበር ካናታቸው በላይ። ይሄ አስገራሚ ነገር ነው አደለ? እንደዚሁም ደግሞ ውሃ እንደምናውቀው በድሮ ጊዜ ከጉድጓድ ነው ውሃ የሚያወጡት። በገመድ ስበሽ ታግለሽ ነው የምታወጪው። ውሃ ለማውጣት በሚሄዱበት ሰዓት ራሱ ውሃው ለራሱ ወጥቶ ተቀድቶ ወጥቶ የጉድጓዱ ጫፍ ላይ ነበር የሚያገኙት። እሳቸው ምንም የሚለፉት ነገር የሚቸገሩት ነገር አልነበረም ማለት ነው። እና የዚህ አይነት ክስተቶች ይከሰትላቸው ነበር። ምን መሆኑን አወቁ። የተረገዘው ልጅ ትልቅ በረካ እንዳለው እንደዚሁም ደግሞ ትልቅ ሰው እንደሚሆን በዚህ አይነት ነገሮች ነበር እያወቁ የነበሩት ማለት ነው ገና ከጅምሩ።
አው ማለትም ይህን ሳንጠቅስ ይሄ ብቻ ሳይሆን ነቢያቶች ራሱ ያው አንቢያዎች ማለት አላህ ሱብሓነሁ ወተዓላ ከፈጠራቸው ሁሉም በላጭ የሆኑ ፍጥረቶች ናቸውና ከወር አንድ ጀምሮ በየወሩ አንድ ነቢይ እየመጣ አብሽሪ እያላቸው እያበሰሯቸው ሀሊማን ይዘይሩ አሚናን ይዘይሯቸው ነበረ። ከነቢ አደም ጀምሮ ማለት ነው እስከ ነቢ ዒሳ ማለትም ዘጠኝ ነቢያቶች። እና ይሄ ራሱ አሁን አንቺ ቁጭ ብለሽ ሳለ ማታቂው ሰው መጥቶ እከሌ ነብይ ነኝ በጣም ያስደነግጣል ነገር። ግን ሀሊማ አሚና ራሱ ምን ያክል ጠንካራ ነበሩ የሚለውን።
አዎ፣ ብዙ ሰው አሁን ይህን ታሪክ ሲነገር በህልማቸው ነው የሚመስለው። ይሄ ህልም አልነበረም በእውን ነበር አንቢያዎቹ መጥተው የሚያበስሯቸውና ይሄ በጣም የሚያስገርም ነገር ነው አይደለ?
ማለት ነው። አዎ።
ህልም ቢሆን አይገርምም አይደል?
ምንም
ማንም ሰው ያለማል። ግን በህልም አልነበረም። ይሄ በእውነት በእንቅልፍ ልባቸው ሳይሆን ነቅተው ነበር የሚከሰተው ይሄ ጉዳይ።
እና የመላይካዎችም ተስቢሕ ይሰሙ ነበረ። የወለዱበት ቀን ራሱ ከዚህ በፊትም አንስተነዋል። አራት ታላላቅ ሴቶች የሚባሉ ከግድግዳ መሀል ነው ለአሚና ወጥተው ሲወልዱ አጠገባቸው የሆኑላቸው ሲያባሽሯቸው የነበረው። እንዲሁም ምንድነው ልክ ረሱል ዓለይሂ ሰላቱ ወሰላም ከሆዳቸው ከወጡ በኋላ ያው መላእክቶች ረሱልን ወስዷቸው እያበረሯቸው ነበር እና ይሄን ሁሉ አይቷል። እና አሚና ማለት በጣም አላህ ሱብሓነሁ ወተዓላ ያው ከሁሉም እናት ያው እድሉን የሰጣቸው የረሱል እናት እንዲሆኑ ማለት ነው።
አላህ ይወፍቃቸው። ለሰይደቱና አሚና ነበር ማለት ነው። እስኪ አሁን ደግሞ ወደ ሰይደቱና ሀሊማ እንመለስና ሰይደቱና ሀሊማ ሰልመዋል ወይስ የንቡዋ ጊዜ ላይ አልደረሱ?
ያው ብዙ ዑለማዎች ሰይደቱና ሀሊማ ለንቡዋም ደርሰዋል እንዲሁም እስልምናን ተቀብለዋል ይላሉ። ሀሊማን ብቻ ሳይሆንም ባላቸውም ሐሪታ እስልምናን ተቀብለዋል ነው አብዛኞቹ ዑለማዎች የሚሉት፣ እንደ ሰሐቢም ተመዝግበዋል ማለት ነው። እና ሳይሰ ምንድነው ከንቡዋ በፊት ከዋሂ በፊት ራሱ ረሱላችን ጋር ዓለይሂ ሰላቱ ወሰላም መጥተው በድርቅ እንደተቸገሩ ሲነግሯቸው መቼ ነበር ይሄኛው? በሰርጋቸው ዕለት ነበረና ለኸዲጃ ነግሯቸው ራሱ ኸዲጃ ወደ 40 የሚጠጋ በጎችን በስጦታ መልክ ለሐሊመቱ ሰዓድያ ሰጥተዋሉ ማለት ነው። እና ከንቡዋ በኋላ ራሱ ረሱል ዓለይሂ ሰላቱ ወሰላም ዋሂ ከወረደላቸው በኋላ ራሱ መጥተው ነበረ ሐሊመቱ ሰዓድያ። እና ልክ ረሱል እሳቸውን ሲያያቸው በጣም ደስ ብሏቸው ይሄ ጋቢያቸውን አንጥፎ ነበረ ያስቀመጧቸው። ምን ያክል ረሱላችን ዓለይሂ ሰላቱ ወሰላም ተዋዱዕ ነበራቸው። አሁን እንኳን ለሰው ጋቢ አንጥፎ ሳይሆን መንገድ ላይ እንኳን ቁጭ ብሎ በአዋራ ይሆንብኛል ነው የምንለው ልብሳችን። ግን ረሱላችን ጋቢያቸውን አውልቆ ነበር ያነጠፉላቸውና ያስቀመጧቸው። ማን ናቸው ሲባል ምንድነው እናቴ ብሎ ነው የተናገሩት ረሱላችንም ዓለይሂ ሰላቱ ወሰላም። እና እንኳን ለንቡዋ ብቻ ሳይሆን የደረሱት ረሱላችን ምንድነው ሐሊማ ከረሱል በኋላ ራሱ በሚያስገርሙ ሁኔታ የዑመር ጊዜም ነበሩ፣ የአቡበከር ጊዜም ነበሩ፣ የዑመር ጊዜም ነበሩ። እድሜያቸው ረዥም ነበረ ማለት ነው። ከረሱል በኋላም ዓለይሂ ሰላቱ ወሰላም ኖረዋሉ። የሞቱት መዲና ሀገር ላይ በቂዕ ላይ ነው የተቀበሩት ማለት ነው እንደ ሌሎቹ።
ክቡራትና ክቡራን ተመልካቾቻችን፣ ስትከታተሉት እንደነበረው ለዛሬ መወያያ ርዕሰ ጉዳይ አድርገን ስንነጋገርበት የነበረው ስለ ሰይደቱና ሀሊማ ወይም የረሱላችን አለይሂ ሰላቱ ወሰላም ሁለተኛ እናት ስለሆኑት ነበረ። ሰይደቱና ሀሊማ ማን ናቸው? ከረሱል ጋርስ እንዴት ተዋወቁ? ምን ያህል ጊዜ አብረው ቆዩ? የሚለውን ጉዳይ አንስተን ተነጋግረናል። ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።